ሀገር ስንገባ ምን ይዘን እንግባ፣ ምን ያስፈልገናል፣ ምን ይጠቅመናል፣ ምን ይጎዳናል የሚለውን ነው ዛሬ የማሳያችሁ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉም ሰላም ነው? እኔ ጋር ይመስገን። ሁላችሁም በያላችሁበት ሰላም እንድትሆኑልኝ ምኞቴ ነው። ዛሬ ደግሞ የሆነ ነገር ላስተላልፍላችሁ መጥቻለሁ። እሱ ምንድን ነው? ስለ ኢትዮጵያ በምንሄድ ሰዓት በእጃችን ምን ይዘን እንሂድ፣ ማለትም በኤርፖርት ስንሄድ ምን ይዘን እንሂድ፣ ካርጎ ሳይሆን በእጃችን ይዘናቸው የምንሄዳቸው ነገሮች ምን ምን ናቸው፣ ምን ይዘን ብንሄድ ይጠቅሙናል የሚለውን ነው። እስኪ እንግዲህ እኔ ከዚህ ቀደም ያደረግኩትን ነው የምነግራችሁ። ምን ምን ይዤ እንደሄድኩኝ፣ ምን ምን ካርጎ እንዳረኩኝ እሱን እነግራችኋለሁ። ካርጎ እንኳ በሚቀጥለው እነግራችኋለሁ ምን እንዳጋጠመኝ ስለ ካርጎ። አሁን ካርጎ ጥቅም አለው ጉዳት አለው፣ እሱ በሚቀጥለው ነው የምነግራችሁ። ዛሬ ግን በእጃችን ምን ይዘን ብንሄድ ይጠቅመናል፣ ኢትዮጵያ ውስጥ ይዘናቸው ብንሄድ ምንም ጉዳት የማያመጡብን ነገሮች ወይም ደግሞ ቀረጥ የማያስከፍሉን ነገሮች ምን ናቸው የሚለውን እነሱን ነግራችኋለሁ ማለት ነው። እንግዲህ ተከታተሉኝ ማለት ነው። በአንደኝነት ደረጃ ከአረብ ሀገር ስንሄድ ቲቪ ይዘን ብንገባ ጥሩ ነው። አንድ ቴሌቪዥን ስለሚፈቀድ ማለት ነው። አንድ ቴሌቪዥን ይፈቀዳል። ግን አንድ ቴሌቪዥን ይዘን ስንገባ ኤርፖርት የሚፈቅደው ሁለት ሻንጣ ነው። ሁለት ሻንጣ ማለት 23 ኪሎ 23 ኪሎ ከዛ ደግሞ 7 ኪሎ በእጃችን ማለት ነው። እንግዲህ አላቅም ያለሁበት ሀገር እንደዛ ነው። እንደየአካባቢው ምናልባት ሊለያይ ይችላል። ግን እኔ 25 25 አድርጋችሁም ይዛችሁ ማለፍ ትችላላችሁ፣ ያሳልፉላችኋል ማለት ነው። አንድ ሻንጣ ላይ 25፣ አንድ ሻንጣ ላይ 25። ነገር ግን ሁለት ሻንጣ ይዛችሁ ቴሌቪዥን ይዤ እሄዳለሁ ማለት አይቻልም። ምክንያቱም ሁለት ሻንጣ ይዛችሁ ቴሌቪዥኑ እንደ ሶስተኛ ሻንጣ ነው የሚቆጠረው። ራሱን የቻለ እንደ አንዳንድ ሻንጣ ነው የሚቆጠረው ማለት ነው ቴሌቪዥኑ። ስለዚህ ቴሌቪዥን ይዛችሁ ለምትሄዱ ልጆች ምንድነው ማድረግ ያለባችሁ? አንድ ሻንጣና ቴሌቪዥን፣ ከዛ በእጃችሁ 7 ኪሎ ማለት ነው። እንደዛ ማድረግ ትችላላችሁ። ያለዛ ትከፍላላችሁ ለቴሌቪዥኑ ማለት ነው። እዚህ ያስከፍሏችኋል፣ ኤርፖርት ላይ ያስከፍላሉ። የሚያስከፍሉት ደግሞ ከገዛችሁት በላይ ነው። በጣም በውድ ዋጋ ነው የምትከፍሉት ማለት ነው ለቴሌቪዥኑ ከገዛችሁት በላይ። እኔ የዛሬ ዓመት እንደዛ ስላጋጠመኝ ሁለት ሻንጣ ከዛ ላይ ደግሞ በእጅ የሚያስኩት ነበረ፣ እንደገና ቲቪ ነበረና እሱ ተመልሷል፣ ቴሌቪዥን ተመልሷል። ያው ቴሌቪዥን ተመልሷል እና የሚቻለው ሁለት ሻንጣ ሳይሆን አንድ ሻንጣና አንድ ቴሌቪዥን ትችላላችሁ። በእጃችሁ 7 ኪሎ ትችላላችሁ ማለት ነው። እንደዛ አድርጋችሁ ማሳለፍ ትችላላችሁ። እንደገና ደግሞ ሻንጣችን ውስጥ የምናደርጋቸው ነገሮች ብንወስዳቸው የማይጎዱን ነገሮች ለምሳሌ የቡና ማሽን ትንሽ ስለሆነች የቡና ማሽን እሱንም ይዘን ብንሄድ በጣም ነው የሚጠቅመን፣ ምንም ጉዳት አያመጣም ማለት ነው። እንደገና ደግሞ ካውያ፣ የልብስ ካውያ እሱን ይዘን ብንሄድ፣ የፀጉር ካውያዎች፣ ካክስ እሱን ነገር ይዘን ብንሄድ በጣም ነው የሚጠቅመን። ኢትዮጵያ ውስጥ ምንም እንሽጠው ብንል እንኳን ልንሸጠው የምንችለው ነገር ነው። ስለዚህ እነሱ ነገር ይዘን ብንሄድ በጣም አሪፍ ነው፣ ይጠቅመናል። ምንም ጉዳት የሚያደርስብን ነገር የለም። በብዛት በብዛት ግን የምንሸወደው ምን መሰላችሁ? ሽቶ ይዘን ስንሄድ ብዙ ሽቶ አሁን ብዙ ልጆች አንደኛ ኪሎ በጣም ነው የሚያነሳው ኪሎ ማለት ነው። ሁለተኛ ሽቶ ስንገዛ በውድ ነው የምንገዛው። ኢትዮጵያ በውድ ማለት እዚህ ሀገር በውድ ነው የምንገዛው። ምናልባት ኢትዮጵያ ርካሽ ነው ብዬ አስባለሁ። ለምሳሌ ይህ ሽቶ የተገዛው 250 ሪያል ነው። እኔ በእርግጥ ገዝቼው አይደለም፣ እኔ ሽቶ ገዝቼ አላውቅም፣ ግን ገዝቼው ሳይሆን gift ተሰጥቶኝ ነው። ግን 250 ሪያል ነው የተገዛው። 250 ሪያል ደግሞ ወደ ኢትዮጵያ ስንመነዝረው 2500 ምናምን ብር ነው። ስለዚህ ከዚህ በውድ ዋጋ እየገዛችሁ ኢትዮጵያ ውስጥ ሽቶ ለምትሰጡ ሰዎች ከጥቅሙ ጉዳቱ ነው የሚያመዝነው። አንደኛ መንገድ ላይ ይሰበራል። ሽቶ ስለሆነ ያው እንትን ስለሆነ ምንድን ነው የሚባለው ሸክላ ነው የሚባለው ብርጭቆ ስለሆነ ይሰበራል፣ ስለሚጋጭም ማለት ነው።
ስለዚህ ከጥቅሙ ጉዳቱ ያመዝናል። ሽቶ ባትገዙ ይመረጣል። ምናልባት gift ተሰጥቷችሁ ምናምን ከሆነ እሱን እያንዳንዱ እንዴት ነው ሻንጣችሁ ውስጥ ስታስቀምጡ እያንዳንዷ ለምሳሌ ይሄ በጨርቅ ማለት ነው፣ ራሱን ችሎ ጨርቅ እዚህ ጋር ፕላስተር ታደርጉበትና እንትን እንዳይል ማለት ነው፣ አየርም እንዳይወስደው። ከዛ በኋላ ይሄን ደግሞ መልሳችሁ በፕላስተር፣ እዚህ ጋርም እንደዚሁ በፕላስተር፣ ከዛ በጨርቅ ትጠቀልሉትና እያንዳንዱ ቦርሳ ሻንጣችሁ ውስጥ ማድረግ ትችላላችሁ ማለት ነው፣ እንዳይሰበርባችሁ። እሱም gift ከተሰጣችሁ እንጂ ገዝታችሁ አትሂዱ። 2500 ኢትዮጵያ ውስጥ በእርግጠኝነት በ1500 ምናምን አሪፍ አሪፍ ሽቶች አሉ ኢትዮጵያ ውስጥ፣ ከዛም በታች። በእርግጠኛ ኢትዮጵያኖች ይህን ያክል የተጋነነ ሽቶ ላይ ተጠቃሚዎች ነን? እኔ እንጃ አላውቅም። በብዛት ሰው የሚጠቀመው deodorant ነው ማለት ነው። ስለዚህ ሽቶ ከምትሰጡ ደግሞ ልጆች ወጣት ከሆኑ የምትሰጧቸው deodorant ብትሰጧቸው እንደውም አሪፍ ነው። እሱን ነገር በብዛት ይጠቀማሉ፣ ሲጠቀሙ ስላየውን ማለት ነው። እና እንደዛ አድርጋችሁ ስትሄዱ ምንም አይነት ቀረጥ አያስከፍላችሁም። እዛ ጋ ስልክ እስከ አምስት ስልክ ይዛችሁ መሄድ ትችላላችሁ። አሪፍ አሪፍ ስልኮች አሁን እዚህ ጋር የምንገዛቸው እና ኢትዮጵያ የምንገዛቸው እንትን ስልኮች በእርግጥ አሉ፣ ኢትዮጵያ ውስጥም አሉ አሪፍ አሪፍ ስልኮች። ነገር ግን አሁን እዚህ ሀገር ሶስተኛ ተብሎ የሚሸጠው ኢትዮጵያ አንደኛ ተብሎ ነው የሚሸጠው። እኔ አይቻለሁ በደንብ ማለት ነው። ስለዚህ እዚህ ጋር አራት አምስት ስልክ ይዘን ብንሄድ ምንም አይነት ኪሳራ ውስጥ አይከተንም ማለት ነው። እንደዛ አድርገን ይዘን መግባት እንችላለን። ይቅርታ ድምፅ ስላለ ነው ማለት ነው እንትን ያልኩት። እና ደግሞ በብዛት በብዛት የምንሸወደው ምንድን ነው? እንትን ይሄ ልብስ ይሄ ብትን ጨርቅ የምንወስድ ሰዎች፣ በእርግጥ እሱን ደግሜ እሰራለሁ፣ ግን ብትን ጨርቅ የምንወስድ ልጆች ብትን ጨርቅ አትውሰዱ። ምክንያቱም እዚህ ጋር በጣም ውድ ነው አንደኛ። ምክንያቱም አሁን እዚህ ሀገር ስንት ብር ነው መሰላችሁ? 30 ብር ነው። 30 ብር ነው 3 ሜትር 30 ምናምን ብር ነው። 30 ምናምን ብር አልኩኝ፣ 50 ምናምን ብር ነው። እንደየእንትኑ ይለያያል፣ እንደየልብሱ ይለያያል። አንደኛ ደረጃ አለ፣ ሁለተኛ ደረጃ አለ፣ ሶስተኛ ደረጃ አለ። ስለዚህ እሱን አትግዙ፣ እንደኔ እንደኔ አትግዙ። ብትን ጨርቅ ማለት ነው ወስዳችሁ ለሰው ስጦታ የምትሰጡትን። ኢትዮጵያ ውስጥ 110 ብር ነው 1 ሜትር። እሱንም ዛሬ ዓመት ሄጄ ጠይቄያለሁ። ስለዚህ እዛ ግዙ፣ እዛ ብትገዙ የተሻለ ነው። እዚህ ጋር 500 ብር፣ እዚህ ጋር 50 ብር የምንገዛውን ኢትዮጵያ ውስጥ ቢያንስ ለሁለት ሰው አይገዛልንም? አይ ለሁለት ሰው አይገዛም፣ ግን ወደ 5 ሜትር ምናምን ይገዛልናል። አንደኛ እዚህ ጋር ሸክሙም ኮተታ ኮተት ማንጓተቱም ጥሩ አይመጣም። ስለዚህ ባንገዛ ይመረጣል፣ እንደኔ እንደኔ ማለት ነው። ግን እንደዚህ አይነት ፌስታል ግን ይጠቅማቸዋል። የምሬ ነው። እንደዚህ አይነት ፌስታሎችን ይዛችሁ ሂዱ። አሁን እዚህ ጋር ያልገዛችሁትን ነገር ኢትዮጵያ ውስጥ ትገዙና ምን ታደርጋላችሁ? በዚህ ፌስታል አድርጋችሁ ስጦታ መስጠት ትችላላችሁ። ይህን አሁን እጥፍጥፍ አድርገን ሻንጣችን ውስጥ ማድረግ እንችላለን። በጣም ቦታ አይይዝም እንደምታዩት ማለት ነው። ስለዚህ ሻንጣችን ውስጥ ብናደርገው ምንም አይነት ኪሎ ስለማያነሳ፣ ብዙ ጊዜ እቃ ይገዛሉ። እዚህ እቃ ስለሚገዙ እነሱ አይጠቀሙበትም። ስለዚህ እኛ እንደዚህ እያደረግን ሻንጣችን ውስጥ ብናስቀምጥ፣ ቦርሳችን ውስጥ ብናስቀምጥ ምንም አይነት ጉዳት አያመጣም ማለት ነው። ስለዚህ ስንሄድ ይዘን ነው ብንሄድ ይጠቅመናል ብዬ አስባለሁ። እንደዚህ አይነት ፌስታሎች ምናምን ያስፈልጋሉ። አሁን መዝጊያም አለው መክፈቻም አለው ማለት ነው። ስለዚህ ስጦታ ብንሰጣቸው እንኳን ለዘመዶቻችን እንችላለን። አሪፍ አሪፍ ነገሮች ናቸው። እዛ ጋር የ1 ብር የ2 ብር ፌስታል ከመግዛት እዚህ አሪፍ አሪፍ የስጦታ መስጫዎች እንትኖች ስላሉ እንደዛ አድርገን ብንሄድ ይጠቅመናል ብዬ አስባለሁ። ለማንኛውም ከወደዳችሁት share like አድርጉ። እንግዲህ እኔ ያደረኩትን ነገር እና ከኔ ከራሴ እንትን ያልኩትን ነው ላካፍላችሁ የፈለግኩት ማለት ነው። እና አመሰግናለሁ። መልካም ምሽት። ቻው።